ኢትዮጵያ ከዓለም ሀገራት መንግስታት ጋር ዘመናትን የተሻገረ የመልእክት መላላክ ታሪክ ያላት ሀገር ናት። በጥንቱ ዘመን የነገስታት መልእክቶች ይዘዋወሩ የነበሩት በታማኝ ተጓዦች አሊያም በነጋዴዎች እጅ እንደነበር የታሪክ ድርሳናት መዝግበዋል። ከአድዋ ድል 2 ዓመታት አስቀድሞ 1886 ዓ.ም. መንግስትን ከውጭ ሀገራት መንግስታት፣ መንግስትን ከህዝብ፣ ህዝብን ከህዝብ ያስተሳሰረው ብቸኛው የመገናኛ ዘዴ የኢትዮጵያ ፖስታ ተወለደ።
በዛ ወቅት ላይ እንደምታውቁት ምንም አይነት ሌላ የ communication መንገድ ባለመኖሩ ፖስታ ብቸኛውና ዋነኛው ህዝብና ህዝብን መንግስታቶችንም የሚያገናኝ ብቸኛው ተቋም ነበር። በጣም ትልቅ ሀገራዊ ግንባታም ላይ ትልቅ ሚና የነበረው ተቋም ነበር እና ምስረታው ላይም እንዲሁም በዋናነት የፖስታ አመሰራረት ዋነኛ ምክንያት መንግስታቶች ንጉሱ በወቅቱ በነበረው ስርዓት ንጉሱ ከአውሮፓ ጋር ያላቸውን ግንኙነት የተሻለ ማጠናከር በበለጠ ማሳደግ ከመፈለጋቸው ጋር በተገናኘ መልእክቶች ወይም ደግሞ የሚኖሯቸውን መልእክቶች ይላላኩ የነበረው በነጋዴዎች አማካኝነት በሚጓዙ መንገደኞች ስለነበር፣ ይሄም ደግሞ ያለውን የሀገራቶች እንቅስቃሴ በተፈለገው ደረጃ ማሳደግ ስለማይቻል ይህን በዘመነ መልኩ አሰራር ኖሮት ወይም ተቋማዊ ሆኖ እንዲቀጥል ሌሎቹ አውሮፓ ሀገራቶች ላይ ያለውን ተሞክሮ አይተው እንዲጀመር እንዳስደረጉ ነው ስናነብ የምንረዳውና ከዛን ጊዜ ጀምሮ እንግዲህ ፖስታ በጣም ትልቅ ሚና እየተጫወተ ነው በሀገር ግንባታ ውስጥ እስካሁን ድረስ የመጣው።
እነሆ በወርሃ መጋቢት 2016 ዓ.ም የኢትዮጵያ ፖስታ ድፍን የ130ኛ ዓመት የልደት ሻማውን ለኩሷል። ታዲያ የዘመኑ ቴክኖሎጂ በፍጥነት እየዘመነና እየረቀቀ ሲመጣ አይ ከእንግዲህ የፖስታ ነገር አከተመ ያላል አልነበረም።
የቴክኖሎጂዎች መምጣት ፖስታን ይፈትነዋል ተብሎ ታስቦ ነበር። በእርግጥ የተጠበቀውን ያህል ከባድ ፈተና ለፖስታ አልነበረም። ምክንያቱም ሰዎች ፖስታን ሲያስቡ የምትለዋወጠዋን ደብዳቤ የደብዳቤ መልእክቷ ላይ ብቻ ስለሚያተኩሩ ነው። ግን ጊዜው እየዘመነ ሲመጣ ደግሞ የደብዳቤ መልእክት ምንም እንኳን እንደ አማራጭ ሌሎች የመገናኛ ብዙሃኖች ቢኖሩም የዕቃ ልውውጡ ደግሞ በከፍተኛ ደረጃ እየጨመረ ነው የመጣው። ስለዚህ በተለይ በዚህ ወቅት አሁን e-commerce ይባላል አይደል? የኦንላይን ግብይት አለ። ስለዚህ የደብዳቤ እንቅስቃሴዋ እንኳን ቢቀንስ የእቃዎች የጥቅሎች እንቅስቃሴ ከጊዜ ወደ ጊዜ በከፍተኛ ደረጃ እየጨመረ ስለመጣ ግን የፖስታ ሚና በጣም በጣም እያደገ ነው የመጣው እና ፖስታን ያው ከደብዳቤ ጋር ብቻ ስናገናኘው ነው በዘመናዊ ቴክኖሎጂ የተተካ የሚመስለን ወይም ደግሞ ዘመናዊ ቴክኖሎጂ ጫና ያሳደረበት የሚመስለን እንጂ አጠቃላይ ሰዎችን ከሰዎች ማህበረሰብን ከማህበረሰብ ከማገናኘት አኳያ ሲታይ ግን ሚናው የበለጠ እያደገ ተፈላጊነቱን በዚሁ መጠን እየጨመረ ነው የመጣው።
የኢትዮጵያ ፖስታ አገልግሎት ይባል በነበረበት ጊዜ የመንግስትን የልማት ፖሊሲ መሰረት አድርጎ የፖስታ አገልግሎቶችን የማቋቋምና የማስፋፋት ኃላፊነት የተሰጠው መንግስታዊ ተቋም ነበር። በ2001 ዓ.ም በተሻሻለው የማቋቋሚያ ደንብ መሰረት ተቋሙ በመንግስት የልማት ድርጅትነት እንዲተዳደር ሆነ። ከመጋቢት 2013 ዓ.ም ወዲህ ደግሞ የኢትዮጵያ ፖስታ በሚል አዲስ መለያ በርካታ የማሻሻያ ስራዎችን በማከናወን ላይ ይገኛል። የኢትዮጵያ ፖስታን የአገልግሎት መስኮች በሶስት ደረጃዎች ከፍሎ መመልከት ይቻላል። አንደኛው ከ0 እስከ 3 ኪሎ ግራም የሚመዝኑ ደብዳቤዎችን ወይንም ሰነዶችን ማመላለስ ነው። ሁለተኛው ደግሞ እስከ 31 ኪሎ ግራም የሚመዝኑ ፈጣን ያልሆኑ ጥቅል መልእክቶች የሚላላኩበት ዘዴ ነው። ሶስተኛው በእንግሊዝኛው ምህጻር EMS በሚል የምናውቀው የፈጣን መልእክት አገልግሎት ነው። የኢትዮጵያ ፖስታ ከአገልግሎት ጥራት፣ ከመልእክት ፍጥነትና ደህንነት አንጻር ከፍተኛ ቅሬታዎች የሚነሱበት ተቋም ነበር። በ2012 ዓ.ም መጨረሻ እንዲያውም የፋይናንስ ቁመናው እጅግ አሳሳቢ ደረጃ ላይ ደርሶ አይ ይህ ተቋም አበቃለት ተብሎ ነበር። በጊዜ ወደ 78 ሚሊዮን ብር የሚጠጋ ኪሳራ ነበር የገጠመው።
2013 ዓ.ም ከ3 ዓመታት በፊት የተቋሙ መዳኛ ለውጥ ወይንም ሪፎርም መሆኑ ታመነበት። ምስጋና ለኢፌዴሪ መንግስት፣ ለብርቱ የተቋሙ መሪዎችና ለትጉህ የኢትዮጵያ ፖስታ ሰራተኞች ኢትዮጵያ ፖስታ ከገባበት አዘቅት በፍጥነት መውጣት ጀመረ። ዋናው ጉዳይ የአገልግሎት ጥራትን ማሻሻል፣ ፈጣን አገልግሎት መስጠት መሆኑ ታምኖበት ከፍተኛ ርብርብ ተደረገበት።
ዋናው ነገር የአገልግሎት ጥራትን ማሳደግና በደንበኞች ተመራጭ ለመሆን መትጋት ነው። እውነት ነው፣ ብዙ አማራጮች አሉ። አሁን ላይ እዚህ ኢንዱስትሪ ላይ ኢትዮጵያ ፖስታ ብቸኛው አይደለም። Of course እንደ ፖስታ የመንግስት ብቸኛው designated postal operator ነን። ግን እቃዎችን ከማንቀሳቀስ even document ኦችንም ብዙ ኢንዱስትሪ ላይ የተሰማሩ ድርጅቶች አሉ። ኢትዮጵያ ፖስታ ስለዚህ ምን ማድረግ ነው ያለበት? አሁንም የአገልግሎት ጥራቱን ከጊዜ ወደ ጊዜ እያሳደገ በደንበኞች ተመራጭነቱን ማስጠበቅ ነው ያለበት፣ ወይም እሱ ላይ ነው መስራት ያለበት ብለን አምነን በጣም ብዙ ስራዎች ሰርተናል። በተለይ ይሄ አጠቃላይ ሪፎርሙን ከተጀመረ ጊዜ ጀምሮ በጣም ብዙ ማሻሻያዎች ነው ያደረግነው። አጠቃላይ የፖስታ end to end process ኡን ነው almost የተሻሻለው ማለት ይቻላል የተቀየረው።
ኢትዮጵያ ፖስታ በለውጡ ማለት በሪፎርሙ መባቻ በ2013 ዓ.ም ከኪሳራ ወጥቶ ከታክስ በፊት 72 ሚሊዮን ብር አተረፈ። በሁለተኛው ዓመት በ2014 ዓ.ም ከታክስ በፊት የ187 ሚሊዮን ብር ትርፋማ ተቋም ሆነ። በሦስተኛው ዓመት በ2015 ዓ.ም ከታክስ በፊት 300 ሚሊዮን ብር አተረፈ። ዘንድሮ በአራተኛው ዓመት ከዚህ የላቀ ትርፍ እንደሚያገኝ ይጠበቃል።
በዋናነት process review አለ። እሱ ላይ visibility ዎችን መፍጠር ችለናል። በእያንዳንዱ loophole ኣችን አይተን identify አድርገን gap ኦችን የመዝጋት ስራ ሰርተናል። Motivation ላይ ስራዎች ተሰርተዋል። አጠቃላይ ዝም ብሎ መጥቶ ሰርቶ 8 ሰዓት አሳልፎ መሄድ ብቻ ሳይሆን ውጤታማ በሆነ መልኩ መስራት እንደሚያስፈልግ፣ ይህም ደግሞ ውጤቱ መልሶ ለሰራተኛውም ጥቅም እንዳለው ከማስገንዘብ አኳያ እሱ ላይም ሰፊ ስራ ተሰርቷል። Performance management ላይና ቴክኖሎጂዎችን መጠቀም ላይም እና እነሱን በመጠቀም performance ኣችን ማሻሻል እንዴት እንደምንችል ስልጠና ሰጥተን፣ then ደግሞ የሰጠነው ስልጠና መልሰን በነዛው tool ኦች control እያደረግን daily operation ኑ እና service quality ውን እዚህ መድረስ ችለናል ማለት ነው።
ገቢን በተመለከተ በሪፎርሙ ሁለተኛ ዓመት ማለት በ2014 ዓ.ም የ907 ሚሊዮን ብር ገቢ አስመዝግቧል። በ2015 በጀት ዓመት ደግሞ ገቢው 1.2 ቢሊዮን ብር ደርሷል። ዘንድሮ በ2016 ዓ.ም ከዚህ የላቀ ገቢ እየተጠበቀ ነው።
ከሰራተኞች ተነሳሽነት አኳያ በአጠቃላይ የመንግስት ድርጅት ነን የሚል mentality ን ተከትሎ የሚኖሩ አንዳንድ የአመለካከት ክፍተቶችንም በማረም አሁን ላይ በጣም ተወዳዳሪ የሆነ ኢንዱስትሪው ላይ በደንብ industry standard ኦች አሉ በማንኛውም ኢንዱስትሪ ላይ እንደሚታወቀው። ስለዚህ አሁንም ከ industry standard ኡ አኳያ በጣም የተሻለ የሚባል ጥሩ የሚባል አገልግሎት በመስጠት ላይ ነው የምንገኘው እና እሱን አስጠብቀን አሁንም ደንበኞች ሌሎችንም ድርጅቶች የሚጠበቁ ደንበኞችንም የበለጠ ስበን በደንብ ሚናችን እያሳደግን እንሄዳለን ብለን ነው የምናምነው። አዳዲስ service ኦች በአንዴ አይመጡም። Communication ተጀምሮ ለሱ ስትራቴጂ ተቀርጾ ዝግጅት የተደረገ ከዛ በኋላ የሚመጡ ናቸው በብዙ መልኩና በመሀል የቪዛ የ US ቪዛዎችን የማጓጓዝ ቢዝነስ ተጀምሮ ነበረ። And again አሁንም የ US citizen ኦች document ከኤምባሲ ጋር በተገናኘ ያለው እንቅስቃሴ በኢትዮጵያ ፖስታ ቤት በኩል ነው እየሆነ ያለው። ከ national ID ጋር በተገናኘም በቅርብ የተጀመረ ነገር አለ። National ID register ማድረግ በእኛ facility ም ተጀምሯል። የካርድ ህትመትና ስርጭት ስራም ለረጅም ጊዜ ስንዘጋጀንበት የቆየ ነው። አሁን በቅርቡ ተግባራዊ ማድረግ ጀምረናል። ስለዚህ የብሔራዊ መታወቂያንም አሁን ለዜጎች ካርዷን ለሚፈልጉ ዜጎች ከብሔራዊ መታወቂያ ጽሕፈት ቤት ጋር በመነጋገር በእነሱ ጋር በጋራ በመተባበር የካርድ ህትመትና ስርጭት ስራዎችን ጀምረናል። ከብዙ ሰው ፖስታ እንደሚሰራው የማያውቀው ምንድን ነው፣ የጤና ሎጂስቲክሱ ላይ የናሙናዎች በመላው ገጠር የሚገኙ ጤና ጣቢያዎች እንደምታውቋቸው የሁሉም የላቦራቶሪ አቅም ተመሳሳይ አይደለም። ማለት የመመርመሪያ ቴክኖሎጂ ያላቸው የተለያየ ነው እና ከእያንዳንዱ ትንሽ ጤና ጣቢያዎች የታካሚዎችን ናሙና በመውሰድ ወደ testing ላቦራቶሪዎች የሚያመላልሰው የኢትዮጵያ ፖስታ ነው፣ ከህብረተሰብ ጤና ኢንስቲትዩት ጋር በመተባበር ማለት ነው።
ኢትዮጵያ ፖስታ በሀገር ቤት ብቻ አይደለም፣ ዛሬ በአህጉርና በዓለም አቀፍ ደረጃ ተወዳዳሪ ተቋም ሆኗል።
በ2023 October ላይ ሪያድ የተደረገ ኮንግረስ ነበረ። ሙሉ የዓለም የ postal operator ኦች፣ የ communication ሚኒስቴሮች የተገኙበት፣ regulator ኦች እንደ Communication Authority አይነት ማለት ነው፣ all over the world ያሉት ማለት ነው። እሱ ላይ ኢትዮጵያ ፖስታ regional champion ሆኗል። ከአፍሪካ፣ ከ Sub-Saharan Africa ከሚገኙ postal operator ኦች regional champion ሆኖ ሽልማት ተቀብለናል። ስለዚህ ይሄ በ reform activity ውስጥ የሰራናቸው ለውጦች በጣም ውጤታማ መሆናቸውን የሚያመላክት ነው። በራሳችን ግምገማም ከገቢም አኳያ ከአገልግሎት ጥራትም አኳያ በጣም ብዙ ለውጦች አምጥተናል። ግን ይሄ ደግሞ በዓለም አቀፍ መመዘኛዎች እንደ ሀገር ብቻ ሳይሆን Universal Postal Union ሁሉንም በዓለም ላይ ያሉትን postal operator ኦች በሚመዝንበት መመዘኛዎች ተመዝነን ከአፍሪካ ግንባር ቀደም መሆን መቻላችን ለእኛ በጣም ትልቅ ስኬት ነው።
ይህ የኢትዮጵያ ተቋማት የስኬት ሽልማት ፕሮግራም ነው። በኢፌድሪ መንግስት የተሰናዳ ለየት ያለና የደመቀ መድረክ። በሥነ ሥርዓቱ አምስት ተቋማት ዕውቅናና ሽልማት ተሰጥቷቸዋል። ተቋማቱ ለዕውቅናና ለሽልማት የበቁት በሀገር ቤት ስኬታቸው ብቻ አልነበረም፣ በአህጉር ደረጃ በፈጠሩት የመወዳደር አቅምና ባስመዘገቡት ከፍተኛ ውጤት ጭምር እንጂ። የኢትዮጵያ ፖስታ ለዚህ ታሪካዊ ዕውቅና ከበቁት አምስት ተቋማት መካከል አንደኛው ነው።
ዛሬ ወጣቱ CEO እድለኛ ስለሆነ ተሸላሚ ሆኗል። ነገር ግን የኢትዮጵያን ፖስታ የቀየረችው ሀና ነች። ሀና በጣም ወጣት፣ ወደፊት ተስፋ ያላት አመራር ስትሆን ወደ ፖስታ ስትሄድ ጨለማ ቤት፣ በዕዳ የተዘፈቀ፣ በመዘግየት የሚታወቅ የለየለት ተቋም ነበር። ዛሬ ያ ተቋም ትርፋማ መሆን ብቻ ሳይሆን ዕዳውን እየከፈለ ያለ፣ ወጣት አመራሮች የፈጠረ፣ ይህም ተቋም ከዕድሜው በላይ አርጅቶ ጃጅቶ በመንገዳገድ በመውደቅ ላይ የነበረ ቢሆንም ዛሬ ግን በአፍሪካ ደረጃ፣ በአንዳንድ ጉዳይም በዓለም ደረጃ ከፍተኛ ስም ካላቸው ተቋማት ተርታ በጣም በአጭር ጊዜ ውስጥ እንዲመጣ ስላስቻሉ እሷንም management አባላቱንም ሰራተኛውንም በእጅጉ ማክበር ማድነቅ እንፈልጋለን።
ከዚህ ከሪፎርሙ ውጤታማነት አኳያ ጋር በየዓመቱ የነበሩ progress ኦችን እንዲሁ ለመግለጽ ያህል 2020 ጀምረን ብናይ ፖስታ 2020 ላይ በዓለም አቀፍ ደረጃ የነበረው ደረጃ እንደ ፖስታ ማለት ነው፣ አጠቃላይ ኢትዮጵያ ፖስታ ተቋሙ 84ኛ ነበር 2020 ላይ እንደ አውሮፓውያን ማለት ነው። 2021 ላይ ወደ 78 መምጣት ቻለ። ያው እንዳልኩ በጣም ብዙ activity ዎቹ ሰፊ ነበሩ የተሰሩ ስራዎች በየደረጃው ማለት ነው። ወደ 78ኛ መምጣት ቻልን 21 ላይ፣ 22ኛ ላይ ወደ 68ኛ መምጣት ቻልን። ከዓለም ነው የምላችሁ። 2023 ላይ ወደ 62ኛ አደግን ማለት ነው። ከ84 ወደ 62ኛ መጥቷል የኢትዮጵያ ፖስታ በዓለም አቀፍ ደረጃ ማለት ነው። ከአፍሪካ ደግሞ አንደኛውን 2023 ላይ ግንባር ቀደም አንደኛ መሆን ችሏል። 2022 አካባቢ ወደ አራተኛ ደረጃ መተን ነበረ። 2023 ላይ ሙሉ በሙሉ አንደኛ መተናል ማለት ነው። Express Mail Service ወይም EMS በምንለው ደግሞ 2020 ላይ ከዓለም 117ኛ ነበር የአገልግሎት ጥራቱ፣ service quality ብቻውን ሲመዘን የዚህ EMS ማለት ነው። Then እሱን ወደ 2021 ላይ 34ኛ ነው ያመጣነው። 2022 ላይ 8ኛ፣ 2023 ላይ 7ኛ። ስለዚህ EMS የምንለው product ኣችን አሁን በዓለም ላይ በአገልግሎት ጥራቱ ማለት ነው UPU ካስቀመጣቸው ስታንዳርዶች መሰረት ያለው አፈጻጸም ሲታይ ሰባተኛ ነው 2023 ላይ ከዓለም።
የኢትዮጵያ ፖስታ አገልግሎት ሰራተኞች ማወቅ ያለባችሁ ዋነኛው ነገር ቴክኖሎጂ ምንም ያህል ቢያድግ ከወረቀት የምንላቀቅበት ጊዜ ገና በጣም ሩቅ ነው። አሁንም የሚያስፈልግ ተቋም ስለሆነ ከኢትዮ ቴሌኮም ጋር ተሳስሮ ቢሰራ ብዙ ችግር ሊፈታ የሚችል ተቋም ነው። ወጣት፣ በጣም እንዳያችሁት vibrant የሆነ ወጣት መሪ አግኝቷል። ከዚህ በላይ ወደሚቀጥለው milestone እንደሚሸጋገር ተስፋ እናደርጋለን።